እንደዚህ ነው።
ጥፋት አጥፍተሃል።
እሺ አምናለሁ፣ አምናለሁ፣ አምናለሁ።
ጥፋትህን
እሺ
አሁን ገብታ father ምን እንደሚላትም አላውቅም። ስለዚህ ማለት ነው ማርቆስ በቃ ራስህን
እሺ አጥፍቻለሁ። እሺ አንተ አትረዳኝም።
በጣም የምትገርም ሰው ነህ። እንደ ወጣት ማሰብ ማለት ከቤት መጥፋት ነው። ይሄ ወጣትነት ነው። ከአንተ ጋር ብትሆንስ፣ ይሄ ከአንተ ጋር ብትሆንስ፣ ከአንተ ጋር ብትሆንስ እቺ ልጅ ከቤት ወጣለች። እቺ ሻንጣሽ ነች አትሰሚኝም እንዴ?
ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ያው
ትስቃለህ። በኢየሱስ
ምን ልበል ቤተሰብ፣ ከባድ ችግር ተፈጥሯል። ከባድ እሺ፣ አልስቅም።
አትሳቅ። እሺ ወይኔ ጉዴ ፈላ፣ ይስቃል።
ቤተሰብ በጣም በጣም ከባድ ችግር ተፈጥሯል። ገና መውረዳችን ነው። ዊና
ቤተሰብ ቤት ፈልጉልኝ። በዚህ ቡታጀራ ዘመድ አዝማድ ያላችሁ ኧረ አይጨክንም።
አይጨክንም እኮ።
አታቆም ይላል። አታቆም ሲናደድ እውነት ሌላ ሰው ነው።
የምርሽን ነው።
ጌታ ይጠብቀኝ ይቅር በለኝ።
ቤተሰብ ዊና ሲደወልለት አያነሳም።
የምር
በ message ለምን ደውይልኛለሽ ምናምን ብሎ በጣም እንዳኮረፋት ምናምን ነግሯታል።
በአንተ ምክንያት እኮ ነው እውነት።
እኔ እንደዚህ ይሆናል ብዬ እኮ አልጠበቅኩም ነበር።
አይደለም። ወይኔ ጉዴ ፈላ።
ቤተሰብ አሁን በእናንተ ስምም በእኔም ስም ዛሬ ዊናን ይቅርታ ጠይቄ
ትጠይቀዋለህ። አንተ እኮ ነው ሁለት ቀን አስጨምሮብኝ ነው ከተፈቀደልኝ ማለት ቤት father ከፈቀደ 2 ቀን ጭማሪ እሱ ነው ያደረገብኝ። እውነት
አዎ፣ መለያየት ከብዶኝ ነበር። አሁንም ባንመጣ ደስ ይለኝ ነበር።
ያው አንተማ እኮ በቃ ልትኖር ነበር። አንደኛ ቤት ብቻ ነው እዚያ
ቢፈቅዱልንማ በቃ እዛው አንድ class ይሰጡናል፣ አንድ ሁለት class። ከዛ በኋላ እኔና አንቺ እንጋባለን፣ መኖር እንጀምራለን።
ጭራሽ ኧረ በእናትህ አቀልድሽ ጌታ ነው።
አሁን ይኸውልሽ እንደውልለትና
እንደውልለትና ኧረ እንሂድ፣ ሰፈር እንሂድ፣ ቤት እንሂድ
እኮ ይኸውልሽ አሁን ሰፈር ሄደን አሁን መጨቃጨቁ ሌላ ነገር ከሚሆን እስካሁን አልደወልኩም። ቤተሰብ ፈርቻለሁ። ዊና ጋር አልደወልኩም።
ቅሌት።
ምን እንደሚለኝ ራሱ አላውቅም። ያው ይረዳኛል ብዬ ተስፋ አደረጓ። ታዲያ ብቻውን ቤት ውስጥ እኔ አሁን አልፈርድበትም። እኔ አሁን እግሩ ላይ ወድቄ እስቲ ይቅር በለኝ ምናምን እለዋለሁ።
አይደለም እኔ እኮ አላጠፋሁም እኮ አይደለም ያልኩት፣ አልጠበቅኩም፣ ገርሞኛል።
ወንድም።
ግን 2 ቀን የጨመርኩ አንተን ይቅርታ የምጠይቀው።
No፣ ሁለታችንም ጥፋተኛ ነን። መሄድ አልፈለግንም ነበር። ለምን እኔ ብቻ እወቀሳለሁ? እሷም አልፈለገችም ነበር። መሄድ አልፈልግም ብላኝ ነበር እንደውም።
እንዴ ኧረ ተው እንጂ።
እኔ እንዲህ ሚስጥር እንወጣጣ ከተባለ አሁን በእኔ ላከክ፣ ለነገሩ እኔ ላከክ ተብሎ ነው እንጂ።
አይደለም፣ እውነት ማለት ያው ማለት ደስ ይላል ምናምን፣ ግን ደግሞ እኔ አሁን 2 ቀኑ ይጨመር ያልከው አንተ ነህ።
እሱ እኮ አይካድም። እኔ ነኝ ግን ተስማምተሽ ከኔ ጋር ፏ ብለን አሪፍ ጊዜ አሳልፈናል። በጣም የማይረሱ ጊዜያቶችን አሳልፈናል። በጣም ደስ ብሎኛል። ከሄድኩባቸው ጉዞ በጣም ማለት ነው።
ካደኝ ያው ራሱ እውነት 2 ቀኑ ሊያስጨመር
አልካድኳትም። እኔ አሁን በዊና ፊት ነው የምክድሽ፣ እዚህም አልክድሽም። የምር ግን ቤተሰብ በጣም የማይሆን ነገር ነው ያደረግነው። አስፈቅደን ቢሆን normal ነበር።
2 ቀኑ
ግን እንዴት እንደምናየው ራሱ ፊቱ ራሱ እንዴት እንደምናየው አላውቅም።
እኔ ግን እኔ እንጃ ፊቴን ሲያይ እንደው ይራራልኝ እንደሆነ የወንድም ሆድ ሆኖበት እንጂ ከባድ ነው።
ወይኔ ወይኔ፣ ይኸውላችሁ ቤተሰብ ካልፈቀደ ምናምን ማለት ነው በሆነ ነገር ማለት ነው የሆነ ነገር አድርገን ሸብ እናደርገዋለን።
አንተ ምንም
እኔ አይደለም እስካሁን ስላልደወልኩለትም ይደብረዋል። ቤተሰብ ልንጋጭ ሁላ እንችላለን። ምክንያቱም ሌላ ጊዜ ደውልለት ነበር ምናምን፣ ዊና እንዴት ነው ምናምን፣ ሰላም ነው ወይ ስራ እንዴት ነው ምናምን እለው ነበር። በዚህ ጉዞ ግን አንድ ቀን አልደወልኩም። ቤተሰብ አንድ ቀን ኤፍሬም ነው ያዋረደኝ። የሆነ ቀን ደውሎ ኤፍሬም ነው ያዋረደኝ። ደውልለታለን። ያው አስገባሻለሁ፣ በእኔ ተማመኝ።
አስገባሻለሁ።
አዎ ወደ ቤት አስገባሻለሁ። Father ም ቢሆን ጠርቼ አስገባሻለሁ። አትጠራጠሪ። ግን ማለት ነው ዊና ሌላ ነገር ከፈጠረብን እኔ ቤት መኖር ትጀምሪያለሽ።
ሽማግሌ የሌለክ ነው።
ከዛ ሽማግሌ ልካለሁ።
Father ይሄንን አልሰማሽ።
እሷ እራስህ ትገለኛለሽ። አዎ የማይሆን ነገር ነው።
ከቤት ትባረራለህ። ልክ ነኝ ስታስገባ።
አረ ተባርሬያለሁ። አሁንም እኮ ተባርሬያለሁ። ግን ቤት ትመጣና ነው ሌላ ዘራፍ የምትልብኝ። ባለፈው አላያችኋትም እንዴ? አንድ ላይ መኖር ጀምረን ሌላ ነገር ነው የሚፈጠረው። ግን ቤተሰብ ዊና ያው የሚጨክን ልብ የለውም። እስቲ እንዴት እንደሆነም አላውቅም።
ብቻ አኩርፎናል።
የዊና ማይታወቅ ድብቅ ሚስጥር ብሎ ነው።
ልታስመታኝ ቤተሰብ። ዊና ማለት በጣም ጥሩ ሰው፣ የዋህ፣ ደግ፣ ቅን፣ ታታሪ የሆነ ሰው ነው። አስታራቂ የሆነ ሰው ነው። ዛሬ ደግሞ አይጣላንም።
ቤኪ እኔ ላይ አይጨክንም። ዱላ ምናምን ከተነሳ ቤኪ ይዘኸኝ ጥፋ። ማን ነው ይዘኸኝ ሂድ።
እኔስ እኔ ልደብደብ ነው? እኔ ልመታ ነው? ብቻ የሚሆነውን እናያለን። የዊና ነገር በጣም አሳሳቢ ደረጃ ደርሰናል። ግን ከሁሉም ነገር ዊና ሳይሆን በሄድሽበት ጉዞ ደስተኛ ነሽ አይደለሽ?
አሁን ስለ ጉዞ አታውራኝ።
እሺ በቃ ከተታረቀን በኋላ እናወራዋለን።
ዊና ልክ ቤት ሲያስገባኝ ምን እንደተሰማኝ ያወራለሁ። ካስገባኝ ማለት እሱም ካስገባኝ ተወኝ።
አንቺን መሳይ ቆንጆ ለኔ ሰጠኝ፣ መውደዴን ወደድኩት ላንቺ ያረገኝ፣ ለኔ ያረገሽ መውደዴን ወደ
እና ቤተሰብ ስለነበረን ጊዜ በጣም በጣም ደስተኛ ነኝ። እና ከ father ጋር ምን እንዳወሩ እኛ ምንም የምናውቀው ነገር የለም።
አሁን እኮ ይሄ 2 ቀኑ ጭማሪ ነው እንጂ እኮ ጌታን father ም ፈቅዶ ነበር። ይሄ 2 ቀኑ ጭማሪ ነው እኔን በቃ አሁን ቤት እንዳልገባ የሚያደርግ።
ብቻ ያው መጪው
በህይወቴ እንደዚህ አርጌም አላውቅም፣ እንደዚህ ፈርቼም አላውቅም። በኢየሱስ።
እኔ በእኔ ተማመኝ።
አንተ ነው ያው ቦዘን ያረከኝ ቦዘን ነው።
ሰዎች ዊና ጋር እንደውልለት እዚህ ሆነን እንደውልለት ጥሩ ነው። እየደወልን ነው። ዊና ጋር እየደወልኩኝ ነው። Hello ዊና፣ ዊና፣ hello፣ አይሰማም ዊና? ጓደኛዬ ነው። ሰላም ነው? እ ዊና ፈልጌ ነበር።
ቤኪ ቤኪ የምትቀርጸውን አቁም። የእኛ ጉዳይ ነው ይሄ፣ የእኛ ጉዳይ ነው።
ልንገርህ።
ቤኪ ይኸውልህ፣ ቤኪ ይኸውልህ፣ ቤኪ የምትቀርጸውን አቁሙ። ይሄ የእኛ ጉዳይ ነው። አንቺ ሻንጣሽን ያዢና ግቢ ግቢ። እኔ እናንተ እናወራለን። ምንድን ነው ሀሳባችሁ? ቤኪ ይኸውልህ፣ እስኪ no, no, እኔ ሀሳባችሁ ንገሩኝ። ሳትጠጉኝ ሀሳባችሁ ንገሩኝ። ሳትጠጉኝ ንገሩኝ።
እሺ እናስረዳ፣ ረጋ በል እሺ።
ይኸውልሽ አሁን ይሄ ጥፋትና ያለማጥፋት ጉዳይ አይደለም። ይሄ የማወቅና ያለማወቅ በቃ ህፃን ነገር ነሽ። ነይ ግቢ፣ ያዥና ግቢ ሻንጣውን።
እሺ አንዴ
ምን አስባችሁ ነው እናንተ? እስኪ ቆይ ስለ እኔ ምንድን ነው የምታስቡት? እኔ አብሬያችሁ ስለሆንኩኝ ነው።
እሺ ስላልደወልኩልህ ይቅርታ፣ ስላልነገርኩሽ ይቅርታ።
ይኸውልሽ እኔ አሁን ሄለን አንድ ነገር ልንገርሽ።
ግን ይኸውልህ መምጣት የማንችልበት
እኔ አንቺ የምትሄጂበት ቦታ አብሬሽ የምሄደው፣ ከማርቆስ ጋር አብሬ መሆነው፣ ከሁላችሁም ጋር የምትሆኝበት ቦታ መሆነው እኔ አንቺ ሰላም እንዲሰማሽ፣ አንቺ confidence እንዲሰማሽ ነው።
አውቃለሁ እኮ እኔ እረዳለሁ።
ትክክል ሆኜ አይደለም። ይህንን ነገር ደግሞ ተጠቅመሽ አንቺ ይህ ሁሉ ቀን ከቤት ወጥተሽ መጥፋት አልነበረብሽም። በቃ ትልቅ ትልቅ በጣም ትልቅ ስህተት ነው።
የእሱ አስተካካይ የኔ ነው ግን አታውቅም።
እኔ እንዳጠፋው ትልቅ ጥፋት እንዳጠፋው አውቃለሁ። ግን ደግሞ እኔ እንጂ
እኔ እኮ አሁን ይኸውልሽ ሄለን፣ እኔ አሁን ምንም ነገር ብትሉኝ እኮ ማለት ነው ምንም ነገር ብትሉኝ የምታስረዱኝ ነገር እኮ የላችሁ።
አለ ዊና መምጣት ማንችልበት
ምንድን ነው መምጣት ማትችልበት ነገሩ? ስትገባ አለመምጣት በቃ አለመሄድ እኮ ነው።
እሱ ልክ ነህ፣ አለመሄዱ ልክ ነህ። ግን ማለት ነው
ምን ብለሽ ነው የሄድሽው? አንቺ እኔ ምን ብዬ ነው የፈቀድኩልሽ?
እንዴ 2 ቀን በመጨመሪ በጣም
ወይኔ እግዚአብሔር፣ አንቺ 2 ቀን ሙሉ ከቤት ጠፍተሽ እንዴ ምን አይነት
ምን አይደለም
እሺ አሁን
አስፈቅደሽ ሄድሽ 2 ቀን ነው?
አይደለም፣ 2 ቀን ተጨመረ እንጂ አስፈቅጄ ቤት ተነጋግረን እሱን ታውቃለህ። እኔ እናንተ ሳትፈቅዱልኝ እኔ ከእናንተ ሀሳብ ውጭ ወጥቼ አውቃለሁ?
እስኪ አንተ የሚያስረዳኝ ነገር ንገረኝና እስኪ ልረዳሽ። ጭራሽ
ምን ችግር አለው? 2 ቀን ብናሳልፍ?
አንተ በጣም የምትገርም ሰው ነህ። እንደ ወጣት ማሰብ ማለት ከቤት መጥፋት ነው። ይሄ ወጣትነት ነው። ከአንተ ጋር ብትሆንስ፣ ይሄ ከአንተ ጋር ብትሆንስ፣ ከአንተ ጋር ብትሆንስ እቺ ልጅ ከቤት ወጣለች። አንቺ ሻንጣሽን ይዘሽና ግቢ። አትሰሚኝም እንዴ?
ማመን መተማመን አይደለም ማርቆስ፣ ይሄ ማመን ያለማመን ጉዳይ አይደለም። ያማል እንዴ? እንደቆየሁ ታውቃላችሁ ቤት ውስጥ እ?